ይህንን ቁማር ሰርተው የመጡት ሀቢባ ልጅ ካሊድ ምን ሊያደርግ እሱ ጋር ተደዋወለ። በምን አገኘው ቁጥሩን? ልጅ ካሊድና እሱ እንዴት ሊደዋወሉ ቻሉ?
ቆይ ቆይ።
አንዴ ጠላቶቼ ጠላቶቼ የወደቁ እየመሰላቸው የተደራጁ
ጆከር።
መጋቢ፣ አንድ ጊዜ መጋቢ፣ እኛ ትላንት እኛን እየሰማህና እኛ እያልከን አልነበር? አንድ ጊዜ እሱ አንተ ተናግረሃል፣ እሱም ሀሳቡን ይናገር፣ አንተም በሀሳብ መመለስ ትችላለህ። 10,000 ሰዎች ዘንድ የተቀመጠ ነው እና ይቅርታ ወንድሜ፣ አንተም ከስድብ ወጥተህ ተናገር።
ትክክል።
አሁን እኮ
ውይ እኔ አልተሳደብኩም በእውነት ጆከር፣ እንደዛም አይነት ስብዕናም የለኝም እኔ። እና አሁን ምንድነው ለረጅም ጊዜ የነበረ ጥያቄ ነው። አጋጣሚ ሆኖ ጆከርን ድረስ እባክህ follow አድርገኝ መግባት እኔ አልቻልኩም ነበረ። በተደጋጋሚ እየጻፍን ነበረ። ዮኒም እዚሁ ጋር አለ። ዮኒ ደግሞ ትላልቅ ቤተ ክርስቲያኖችን ያነጸ የተዋህዶ ልጅ ነው። ዋጋ ከፍሏል በዚህ ጉዳይ። ከእሱ ጋር በመመሳሰሉ ብቻ ብዙ life ን ነው ያስከፈሉት። ብዙ ይኸው ልጁም እዚሁ ጋር ስላለ ማለት ነው። አሁን ሄዶ ሄዶ የእኛ ሀሳብ እሱ ሳይሆን በመረጃ የምናወራው ሚስቱ መጀመሪያ እናትየው gifter ኡ ነበረች። ከዛ አገባ። አግብቶ አሁን ሚስቱ ጸበል ናት። እሱ እዚሁ ሚዲያ ላይ ግን አላገባውም እያለ ብዙ ሴቶችን፣ ቆይ ሀሳቤን አስጨርሱኝ።
መረጃ ልንጠይቀው እኮ ነው። መረጃ ልንጠይቀው ነው ወንድሜ። መጋቢ።
በቃ እንደዛ ደስ ይለኛል።
መረጃ ልንጠይቀው ነው።
ስለዚህ ቤቴ የእግዚአብሔር ቤት ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። ይህንን ያለው መድኃኒታችን ኢየሱስ ክርስቶስ ነው። እኛ ቤተ ክርስቲያኑን ከምንም ነገር እንጠብቃለን። የበላኸው ገንዘቦች አሉ፣ እነሱን እኔ በአደባባይ ላይ አወጣልሃለሁ። ጆከር ይኸውልህ የቤተ ክርስቲያን ገንዘብ እሱ ጋር አለ፣ ምንም ማይዋሽ ማለት ነው። ይኸውልህ ቤዛ ማናት? ጻፉልኝ እዚህ ጋር ቤዛ ማናት? ሚስቱን አግብቶ አሜሪካን ትሄጃለሽ ብሎ፣ thank you bro, I come back, okay። ይኸውልህ የእውነቴን ነው ምልክ ጆከር፣ ቤዛ የምትባል TikToker እዚህ ጋር 5,000 ምናምን follower ያላት ለሚስቱ ሀሳቤን አንድ ያስጨርሱኝና እኔ አንድ ደቂቃ ብቻ ነው የምትሰጡኝ። መድኃኒት ሰጥቷት ሚስቱ አስወርዳ ጸበል ቦታ ላይ ናት። እሱ ግን ሌላ ውሽማ ይዞ እቤት ነው ያለው። ይሄን በመረጃ ቤተሰቦቿ የኛ እጅ ላይ ናት።
ገባ ነው። እኛ ሀቢባን የምንቃወማት በምትሰራው ስራ ነው። ተረዳኝ። እኔ አሁን ታግተዋል ሲባል ሌላ ዓለም ውስጥ ገብቼ ነው የመጣሁት። ቀን በቀን የሰውን ስም ማንሳትም እኔ ይሄ የተሸናፊነት ምልክት ነው። ሰው በስራው ነው compare የሚደራረገው። Right or no? Okay። ቀሲስ የሚባለው ሌባ፣ የሌባ ሌባ፣ የሌባ አጭበርባሪ። እንደዚህ አይነት እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንደዚህ አይነት ቆሻሻ ድራማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማስጠላት የሚሰራ ስራ ይሄ ቆሻሻ ሰው ነው። እኔ ገና live ላይ ያለ ላሳይ ቴሌግራም ላይ የተላከልኝን።
ወደዛ እኔ አሁን ስለዚህ ስለ ፎቶ ምናምን live ላይ ከጨረስን በኋላ ነው ያየሁትኝ እኔ።
አየህ፣ እናንተ live ላይ ቁጭ ብላችሁ፣ እኔ ግን እናንተ live ላይ እያላችሁ ነው የተላከልኝ።
አማራ ልጆች መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
የሃይማኖት ቤት።
ኧረ በቃ ሌላ ነገር እንድናገር አታርግን።
አንዴ ብቻ።
አንተ ከማይመጣ
አንዴ በፈጠራችሁ አምላክ በፈጣሪ በፈጠራችሁ በፈጣሪ በፈጣሪ በፈጣሪ
እዚህ ጋር የተገኘሁት ኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው። ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
አይወራም፣ አይወራም። አንዴ አንዴ በፈጠራችሁ
Ladies first, I am lady, give me first። ሴት ነኝ፣ ክብር ይሰጠኝ። እንደ ሴትነት ቅድሚያ ይሰጠኝ። ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁትኝ የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please።
ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለ።
አንተንና አባትን አክብሬ ልምጣው። ሌላ ሰው እንዲያናግረኝ አልፈልግም። Please።
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ እንጠይቅ። አንዴ
ሰው አትናቂ።
ተረጋጉ፣ እንዴ ኧረ ተረጋጉ።
ይቅርታ ልጠይቅና አንዴ ይቅርታ ልጠይቅና በትልቁ አድርገሽ መጋቢ አንዴ
አቡ
እኔ በሌላ ጉዳይ ማውራት
አባታችን ያውሩ።
አባታችንን ይቅርታ ጠይቄ ልውጣ።
አባታችን
ከሌላ ሰው ጋር መነጋገር አልፈልግም።
አባታችን ያውሩ።
ይኸውልሽ ቤተ ክርስቲያኑ አማራ ክልል ነው። እስከ ዛሬ ስበደያቸውም የነበሩት ስነግጅባቸው የነበሩት አማራ ነው። የአማራን ሕዝብ ይቅርታ ሳትጠይቅ ይህን ነገር ካደረግሽው ደግሞ እኛ ምን እንወጣለን?
ጉዳዩ ወደ ፖለቲካ
አሳይሻለሁ። እነሱን አክብሬ ነው የመጣሁት። ማነሽ አንቺ? ባልሽን ቀርቶ የፈለግሽውን ይዘሽ እኔ እዚህ ጋር እነሱ ፊት መጥፎ መነጋገር አልፈልግም። ስርዓት ያዢ።
ተረጋግተን ካላወራን እኮ guys አይሆንም እኮ፣ እንዴት ነው?
አንዴ አንዴ አባታችን ያውሩ። ሶልዬ
ስርዓት አስይዟት፣ ስርዓት አስይዟት። እሺ።
ይቅርታ ልጠይቅ please። አንዴ በትልቁ አድርገኝና ይቅርታ ጠይቄ ልውጣ እባክህ። አባት ይሄን ቃል ልድገመው። ይቅርታ ልጠይቅ በትልቁ።
ይቅርታ አንድ ጊዜ mute አድርጉና፣ ማለት አሁን እኛ እየሰጠናችሁ ያለው ጥሩ እየመጣን እያለን፣ መልካም እየመጣን እያለን አሁን ወደ ብሔርተኝነቱ ወደ ግል ሀሳብ አልነበርንም ወይ ግል ጸብ የለንም እኮ እየተባባልን ቅድም እኮ ጨርሰነዋል ወንድሞቼና እህቶቼ። አሁን እየተነጋገርን ያለ ነው ይቅርታ ይጠየቅና ወደ ተለያዩ ነገሮች እንገባለን ተብለን እኮ ተነጋግረን መጥተናል አይደለም? አሁን ፖለቲካ፣ ሃይማኖት፣ ግለሰብ የሚባሉትን ነገሮች እንተውና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቱን አቆሽሻለች ወይም እንደዚህ ብላለች የተባሉትን ነገሮች ይቅርታ ጠይቃለሁ ብላ ተቀብላለች። በብሔርተኝነት ወይም ደግሞ ሌላ ሌላ ነገሮች ላይ ደግሞ ለወደፊት ደግሞ እንድትሰራ የሚገባው ነገሮችን እኮ ቅድም እንኳ ትቼዋለሁ። እውነት የሆነውን ነገር፣ ትክክል የሆነውን ነገር፣ በህዝቡ ዘንድ ያለውን ነገር በማንቃትም ደረጃ የሚሰሩትን ነገሮች እንድትሰራ እኮ ተነጋግረን ያሉትን ነገሮች እኮ ወደ መስመር አስገብተናል። ስለዚህ ያሉትን ነገሮች እሷ በይቅርታ ትጠይቃላችሁ አይደለ? እሺ ብለን ያሉ ነገሮች ተነጋገርን፣ ሀሳባችሁን አቀረባችሁ። እሷም ያሉ ነገሮች ተቀብላ በይቅርታ እኔንም መጋቢ ብቻ ሳይሆን አንድ እንደ ሃይማኖት ሳይሆን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንነት ሊወክላቸው በስጋው ደግሞ ቅዱስ በሆነው አንድ በሆነው የሆነው ነገር ስለሆነ ትልቁ ነገር ያ ነው። ስለዚህ ያንን ነገር ሁሉ ነገ ማንም ሰው ተነስቶ ስጋው ደግሞ ላይ ወይም ደግሞ ትዳር ላይ እጁንም ጣቱንም እንዳይቀስር ወደ ሃይማኖት አባት ወደ እምነት shift እንዲያደርግ በቃ እኛ አይመለከተንም ብሎ ወደ ሃይማኖት እንዲያወርዱልን እሷንም እናንተንም ሌሎችንም በዚያ ውስጥ ያሉትን ሁሉ እንዲያደርጉ አስተማሪ የሆነውን ነገር እንድናስተላልፍ ነው እንጂ ዋናው ነገር እኛ ወደ ትግራይ፣ ወደ አማራ፣ ወደ ምናምን ወደ ምናምን ውስጥ ገብተንማ ያሉት ነገሮች እኮ እንድንቋሰን አይደለም። So ያለውን ነገር ጥፋት ነው። በጥፋት ካሳመን በኋላ ስለ ድንግል ማርያም ብለን ወደ ሰላም ወደ ፍቅሩ እንምጣ። ስለዚህ ጣልቃ ባንገባ መልካም ነው። ያለንን ሀሳብ እድል ሲሰጠን እየተነጋገርን ያሉት ነገሮች እናደርግ። ባለቤቷም አለ፣ እሷም አለ፣ ጆከርም ለጆኒም አሉ፣ ለሶልም አሉ። ስለዚህ ዋናው ይቅርታን ስናስብ ያለፍነውን ነገር አንስተን አይደለም። በቃ ለሚመጣው እየጠበቅን ለሚመጣው እንድንስተካከል ለሚመጣው ጥሩ ነገር እናድርግ፣ ምን ተንግበር፣ ምን እናድርግ የሚለውን ነገር እንሂድ እንጂ የኋላውን ካነሳንማ መነጋገር አንችልም፣ ይቅር መባባል አንችልም። ብዙ ችግሮችን እናመጣለን። እገሊት እገሌ እገሊት እገሌ እያልን ብዙ ነገር እናመጣለን እና ይቅርታ ካሰብን ሁለት ትተን ነው። ይቅርታ ልጆቼ፣ ቤተሰቦቼ፣ ወዳጆቼ፣ ኢትዮጵያውያን በአጠቃላይ እና ስለዚህ ትናንትናውን ካነሳን አንግባባም፣ አንረዳዳም፣ ይቅር አንባባልም። በቃ ትናንት አጥፍታለች፣ ትናንት አጥፍታችኋል፣ ትናንት ሁላችንም አጥፍተናል። ያንን እንተውና ወደፊት በይቅርታ ልብ ሆነን ይቅር ተባብለን ዘረኝነትን አጥፍተን ኢትዮጵያዊነትን ከፍ አድርገን ሃይማኖታችንን በየግላችን ወደን ለሃይማኖታችን ያልሰራን እኮ ብዙ ነገር አለ። እኔ በግሌ ሃይማኖቴን አልሰበኩም፣ እናንተ በግላችሁ ሃይማኖታችሁን አልሰበካችሁም። ብዙ ነገሮች አሉ እኮ። እኔ እናንተን ከምነቅፍ እናንተ እኔን ከምንነቃቀፍ እስቲ እያንዳንዳችን በየቤተ እምነታችን መልካሙን ነገር እናትርፍ፣ ነፍሳትን የጠፉትን እናውጣ፣ እናምጣ፣ እንመልስ። ይሄ ነው በጎ ነገር። ሌላው ነገር እንስራ ነው። ስለዚህ ይህንን ለወደፊት ነው እንጂ ያለፈውን ካነሳን ልጆቼ፣ ቤተሰቦቼ መልካም ነገር መሆን አንችልም እና ስለ እግዚአብሔር፣ ስለ ድንግል ማርያም፣ ስለምታመልኩ ስለምታምኑት እምነትን እምላችሁ ሰላምን እንሻት፣ ሰላምን እንፈልጋት። ሰላምን ካልፈለግናት ግን ነገር ነገሩን ካነሳን አንግባባም። ጆከር እንዲሁም ሀቡ ቴመርም አቡም ሶሎሞንም መጋቢ ሁላችንም። ስለዚህ ሰላምን እንሻት፣ ሰላምን እንፈልጋት። ሰላም ደግሞ ትመጣልናለች። ነገ ከነገ ወዲያ የምናስተካክለው ነገር ነው። ያው ቃል እየገባችልን ነው። እናንተም ቃል እንድትገቡ ነው። ነገስ ምን እናስተካክል? ያን ነገር ደግሞ ባለው ነገሮች ምን እንላለን?
እናስተካክላለን። ስለዚህ ከይቅርታ ጋራ እህቴ ሀቡ ብድግ እንድትልኝ ደስ ይለኛል። ጆከርም ወንድሜ እህቶቼም እነ ቴመርም እንደው መጋቢም ብድግ ብትልልኝና ያሉትን ነገሮች በሰላም በፍቅር ፈተነው ለነገ ያለው ነገር በፍቅር ብናራምደው ከሃይማኖተኝነት
መጋቢ ሚጣን አስገቡልኝ። ሚጣን።
ሚጣ፣ እሺ፣ ሚጣ ግቢልን። ይቅርታ ሀሳብ
ጆከርዬ ትገባ ወንድም አለ ጆከርዬ ከከፈልከው ዋጋ እሺ ጆከርዬ በልልኝ ስለመብርሃን።
ከፍ በይልን፣ ከፍ በይልን፣ ይቅርታ ከፍ በይልን እንደጀመሩ ሚጣዬ ከፍ በይ።
ሰይጣኑን እናስወግድ።
ለሰይጣን ጊዜ ባትሰጠው ቆንጆ ነው። በርግ በይልን። እሺ ክብር ይስጥልን። ሚጣ ግቢልን።
እና ይቅርታ ጠይቄ ልውጣ። እኔ ሀቢባ በቁርባን የተጋባች ሴት ተፋታ ስትመጣ ብሯን ለባሏ ባለመስጠቷ ብር በመሸለሜ ትልቅ ይቅርታ ጠይቃለሁ። ይሄ በጣም ትልቅ ስህተት ነው። መሸለም አልነበረብኝም።
ለመባል ያለበት አይደለም። No, no, no፣ እንደዚህ አይደለም።
ቤቱን አስከብሩ please።
እንደዚህ አይደለም። ይቅርታ መጠየቅ ያለባት እንደዚህ አይደለም።
Mute አድርጓት።
Mood እየያዘች እና እናንተ ለእምነት አባቶች ላይ አከብራለሁ እያለች ሌላ mood እየያዘች ነው ያለው። እኔ
እንደዚህ አይደለም።
ምን ጉድ ነው? አረ ቤቱን አስከብሩ። እኔ እናንተን አክብሬ mute
እስኪ መምህር ይናገሩ፣ መምህር ይናገሩ።
አባት ያሉኝን አልጨረስኩም።
ኧረ መምህር ሰይጣን ይገዝእ።
እንደዚህ አይደለም።
አክብሩ። ምን ጉድ ነው?
ኧረ ሀቢባ ሀቢባ በልጆችሽ አምላክ በባለቤትሽ አምላክ ሀቢባ
Mood እየያዘች ነው። እንደዚህ ለባሏ ብር ስላልሰጠች ይቅርታ ምናምን አይደለም። እንደዛ አይደለም። እንደዛ መልኩ አይደለም መጠየቅ። እኛ ሙስሊሞች ነን፣ እምነቱን እናከብራለን።
ሀቢባ በፈጠረሽ ሀቢባ
ምን አደረኩ? ኧረ መጋቢ፣ መጋቢ ምንድን ነው እኔ በፈጠረሽ የምትለኝ? እኔ ይቅርታ እየጠየኩ አላስጨርስ አለችኝ። Mute ዋን አታብራ።
ምንም አላደረግሽም። አንድ
የእምነት አባቶችን አክብረው በእኔ ተራ mute
የእምነት አባቶችን አትገላምጭ እባክሽ።
ንገሩልኝ። Mute አያብሩ በእኔ ተራ እባካችሁ። ኧረ እንደዚህ እኔ እንኳን አንድ አይደለም እናንተ የእምነት
አንዴ መምህር ይቀጥሉ። መምህር ብቻ mute እንዳታነሱ። መምህር ብቻ mute እንዳታነሱ። መምህር ብቻ፣ መምህር ይቀጥሉ።
አሁንም እኮ እየተመለስን ነው። ይቅርታ አድርጉልን። አሁን እሷ በምትናገረው ነገር ላይ እንስማ። እንደው ደስም ባይለንም ደስም ቢለንም የሚስተካከሉ ነገሮችም ካሉ እንደው እህቴ ብለን ያለው ነገር በፍቅር በቁጣም ሳይሆን እንደዚህ አይደለም፣ በቃ ከልብ ካልመሰለኝ ከልብሽ አይደለም፣ አሁንም ከልብ በይልን ብንላት እንድትልልን ማድረግ እንችላለን። ከዚህ ከልብ የመነጨ እኔ እስቲ በይ እኔ የምለውን ትይልኛለሽ። Mute ሽን አንሽና።
እሺ አባቴ ንገሩኝ እና እርሶ የሚሉኝን እላለሁ። እኔ የእርሱ አክብሬ ነው እዚህ ጋር የተገኘሁት እንጂ እኔ አንድ ተራዋ ሴት እንኳን ቤቴ አንድ ሰው ያለ ፈቃድ mute አብርቶ አያወራም። እና ይሄ ለእናንተ disrespect ነው። እኔ ተናገሪ ስትሉኝ ነው፣ ስሜን ስትጠሩ ነው mute ኤን እያበራ
ኧረ እባክሽ ሌላ ፖለቲካ ነገር አትስሪ። እኛ ከአንቺ በላይ እምነቱን አክባሪ ነን።
እኛ ሙስሊሞች ነን።
አንዴ አባታችን
አክብረን ነው የመጣ ነው።
አክባሪ
አባታችን ይናገሩ።
እምነቱን አክብረን ነው የመጣ ነው። ሙስሊሞች ነን። እሺ ለእምነቱ ክብር ስላለን ነው ይሄን የተናገርነው።
ቴምር አንድ ጊዜ ይቅርታ አድርጊልን። ያልሽ አንድ ጊዜ ይቅርታ አድርጉልን። እኛ አሁን እኮ እየጀመርን እኮ ነው፣ እየተነጋገርን ያለ ነው አይደለ? በፍቅር ሆነን በሰላም ሆነን ነው እና እባካችሁ በመደመጥ እና ያውልሽ
ኧረ አሞኛል። እኔ እኮ ታማሚ ነኝ። እኔ እኮ መድኃኒት እውጣለሁ፣ መርፌ አለብኝ፣ ህመም አለብኝ።
ክብር ይስጥልን።
በፈጠራችሁ እኔ ታማሚ በፈጠራችሁ ታማሚ ሰው ነኝ።
እሺ መጋቢ
በድንግል ማርያም ታማሚ ሰው ነኝ። ተረዱ። በድንግል ማርያም፣ በድንግል ማርያም ስለፈጠራችሁ አምላክ ተረዱ።
እሺ መጋቢ
እኔ ታማሚ ሰው ነኝ። ቢያንስ ይታረቁልኝ፣ ቢያንስ ሰላም እንቅልፍ ላግኝ፣ ቢያንስ ይታረቁልኝ። ተው በቃ ተውት። እናንተ ሰይጣን ምን ይስራ? እናንተ ክፉ ክፉን እያወራችሁ ሌላ ተንኮል ተንኮል እያመጣ የሰይጣንን ስራ እንጀራውን አትዝጉበት። ሰይጣን ስራውን ይስራ። አንድ እርቀ ሰላም እናውርድና ይቅርታውን ሀቢባ እኔ ራሴ ማስታክለው ብዙ ጎደሎ አለ፣ ብዙ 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 ጥፋት አለብኝ። ስለ ራሴ እመጣለሁ። አንድ ይቅርታ ትጠይቅ መምህርዬ ይቀጥሉ። በፈጣሪ ስም ሌሎች እንዳትናገሩ። መምህር ይቀጥሉ።
ይቀጥላል ወይስ
ወይ መምህር ይመሩሻል።
እኔ ሀቢባ
እኔ ሀቢባ
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋብቻ የተጋቡትን
በኢትዮጵያ ኦርቶዶክስ ቤተክርስቲያን ጋብቻ የተጋቡትን
ወንድሜንና እህቴን
ወንድምና እህቴን
በመፋታታቸው ምክንያት በመሆኔ
ይቅርታ አባቴ፣ ለመፈታታቸው ምክንያት አይደለሁም።
እኔ ያወቅኳቸው ከተፋቱ በኋላ ነው። እና ጥፋቴ እንደዛ ማለት ክህደት ራሴን እንደምቆጠራ
ካህን ስለሆኑ ነው። ካህን ሀቢባ አይመለስም።
ከተፋቱ በኋላ ነው እኔ የሰማሁት ዩቱብ ላይ ነው።
እሺ ሀቢባ ካህን አይመለስም። ካህን ነው፣ ስልጣን አለው መስቀል።
እውነታውን ይሄማ ሀቅን መሸፈን ይሆናል።
በጣም እናዝናለን።
አባታችን ይቀጥሉ። አባታችን
የእምነት አባቶች በዚህ ልክ ሲዋረዱ እኛ ማየት አንፈልግም። እኛ አማራዎች ነን።
ሀቢባ ሀቢባ ምንም አይቀነስብሽ። ምንም ቅንጣት ከአንቺ ትዳር ከአንቺ ህይወት አይቀነስም። ሀቢባዬ
ባትሆኝም አባት ስለሆኑ ባልሆንም አባቴ እርሶ ካሉኝ እላለሁ። እሺ ልበል።
እሺ እንረጋጋ። ያለውን ነገር ሰላም ስለሆነ የሚገባውን ነገር ትክክለኛውን ሀሳብ ትክክለኛውን ነገር ባለመናገር ገብቶሻል አይደለ?
እሺ
ተረድተሽኛል ሀሳቤ?
አዎ አባቴ።
አዎ። ስለዚህ
አብራ እያለች አይደለም እኮ ቀሲስ
እ
እርስዎን ተከትላ አብራ እያለች አይደለም ቃላቱን። አንደኛ እንድትንቋጠጡ እንድትናቁ አንፈልግም። ምንም አይነት እናንተን ቃላት ሁሉ እናከብራለን። እኛ እንወዳችኋል፣ እናከብራለን።
እናከብራለን።
ምንም ችግር የለውም።
ይቅርታ በጣም እየከፋኝ ነው። እኔ የመጣሁበት ማህበረሰብ ይህን አላስተማረኝም። የሰው ሃይማኖት
ጆከር ቆይ ጆክ።